በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በልዑል እግዚአብሔር ፍጹም ሰላም አባቶቼ፣ እናቶቼ፣ እህቶቼና ወንድሞቼ፣ የልዑል እግዚአብሔር ልጆች ሁላችሁም በአምላካችን በልዑል እግዚአብሔር ፍጹም ሰላምታ እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን አላችሁ? አሜን። እግዚአብሔር ይመስገን፣ እኔ በጣም ሰላም ነኝ። ክብሩ ይስፋ ለቸሩ መድኃኔዓለም። መላው ሕዝበ ክርስቲያን በቅድስት ሀገር በኢትዮጵያ እንዲሁም በመላው ዓለም የምትኖሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች አማኞች፣ እንዲሁም የኤርትራ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ ሕዝበ ክርስቲያን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ጥምቀት ለ2014 በሰላም በጤና አደረሳችሁ አደረሰን። እንኳን አደረሳችሁ ላላችሁ ለሁላችሁም አሜን። እንኳንም አብሮ አደረሰን። አምላካችን እግዚአብሔር ይችን ቀን ሳይገባን እንድናይ ስላደረገን፣ ለዚች ጊዜ ለዚች ሰዓትና ለዚች ደቂቃም ስላደረሰን ቅዱስ ስሙ የተመሰገነ የተከበረ ይሁን፣ አሜን። ይችን ቀን ማየት እየፈለጉ ያላዩ፣ እዚች ቀን ደርሰው እግዚአብሔርን ማመስገን እየፈለጉ ያልደረሱ አሉና እኛ ግን በጽድቃችን ሳይሆን በጎ ሰርተን ሳይሆን እግዚአብሔር በቸርነቱና በምሕረቱ እድሜ ለንስሐ ጨምሮልን ይችን ጊዜ እንድናይ ስለፈቀደልን በድጋሚ ስሙ የተመሰገነ ይሁን፣ አሜን። ሀገራችን በመከራ ውስጥ ብትሆንም ብዙ ወገኖቻችን በሲቃይ፣ በመከራ፣ በረሃብ፣ በእንግልት፣ በስደት፣ በመፈናቀል ላይ ቢሆኑም እግዚአብሔር አምላክ ይህም ሁሉ መከራ እያለ ግን በቸርነቱ ይህን ቀን እንድናይ ስለረዳ እናመሰግነዋለን። ይህ መከራ ደግሞ አልፎ ወገኖቻችን የተሰደዱት ተመልሰው፣ የተፈናቀሉት ወደ ነበሩበት ወደ ቦታቸው ተመልሰው የተስተካከለ ኑሮ እየኖሩ፣ መከራውም ርቆልን የሰላም ጊዜ በሀገራችን በኢትዮጵያ ሰፍኖልን እግዚአብሔርን እያመሰገን የምንኖርበት ጊዜ ይመጣል ብለን ተስፋ እያደረግን አለን። እግዚአብሔርም ይሄን የመከራ ጊዜ ያሳልፍልናል ብለንም ተስፋ እናደርጋለን። ክርስቲያን ተስፋ አይቆርጥም አይደለ አባባሉ። በእውነት አሁን ባለው ሁኔታ በጣም አሳዛኝ ነው። ጦርነቱ ተመልሶ በሰሜኑ ክፍል በራያ ቆቦ እጅግ በጣም አሳዛኝ ሁኔታ ላይ ነው ያለው። ወገኖቻችን ተመልሰው እየተሰደዱ ነው። ከራያ፣ ዋጃ፣ ጥሙጋ አካባቢ ያሉት በአጠቃላይ አላማጣ በጣም በመከራ በስቃይ እነሱ ሁሉ ወጥተው አሁን ቆቦ ላይ ነው የሰፈሩት። ቆቦም በስጋትና በመከራ ላይ ነው ያሉትኝ። ምንም የተስተካከለ የተረጋጋ ህይወት የለም። 7 ወር ሙሉ ታፍነው ያለ መብራት፣ ያለ ውሃ፣ ያለ ምንም ነገር ነው የኖሩት። አሁንም ይኸው መከራ ውስጥ ናቸው፣ ገና አልወጡም ማለት ነው። ከዛ ላይ ደግሞ ተመልሶ የጦርነት አሁንም በዛ እኩል ያለ በተለያዩ የአማራ ክልሎች ጦርነቱ አሁንም አልተቋረጠም። የመከራው ጊዜ ገና አላለቀም። ወገኖቻችንን መገደላቸው፣ መረሸናቸው፣ እየታፈኑ መወሰዳቸው እንደቀጠለ ነው። እንግዲህ እግዚአብሔር አምላክ የምድሩ መንግስት ዝም ብሎ እያየ እየተመለከተ እያስጨረሰን ነው። የሰማዩ ንጉሥ ቸሩ መድኃኔዓለም ይድረስልን። እግዚአብሔር ይህን የመከራ ጊዜ በቃ ብሎ በጎውን ጊዜና በጎውን ዘመን ያምጣልን ነው ምለው። በድጋሚ እንኳን ለብርሃነ ጥምቀቱ በሰላምና በጤና ደረሳችሁ። እግዚአብሔር አምላክ የተመሰገነው። ሻማ እናብራ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን እግዚአብሔር ለዚህ ጊዜ ስላደረስከን እናመሰግናለን። የዓመት ሰው ትለን ዘንድ የመከራው ጊዜ አልፎ በጎ ጊዜ መጥቶ ደግሞ በስደት ያለነውም በቸርነት ተመልሰን በቅድስት ሀገር በቤተ ክርስቲያን እንድናከብር ፈቃድ ይሁን። ሁላችሁም በያላችሁበት በእውነት እንኳንም አደረሳችሁ እላለሁኝ። እንግዲህ ጥምቀትን ስናስብ በእውነት እጅግ በጣም በጣም ከዘጠኙ የጌታችን አበይት በዓላት አንዱ ጥምቀት ነው፣ ዋነኛው ማለት ነው። ጥምቀትን ስናስብ በጣም ለእኛ ለሰው ልጆች ትልቅ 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 በዓል ነው። ለእኛ አብሶም ደግሞ ለክርስቲያኖች ማለት ነው። ለክርስቲያኖች ያመነ የተጠመቀ ይድናል ስለሚል ወንጌሉ ጌታችን ኢየሱስ ክርስቶስ ከሰማያ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ በ30 ዘመኑ ወደ ዮርዳኖስ ሄዶ በዮሐንስ እጅ የተጠመቀበት ዕለት ነው።
ይህንን አምላካችን የተጠመቀበትን ዕለት እያሰብን፣ አምላካችን መጠመቁ ደግሞ ለሱ ምንም ሊያተርፍለት ሊጨምርለት ሳይሆን ለእኛ ያጣነውን፣ በአዳምና በሔዋን ምክንያት ያጣነውን ልጅነት ሊመልስልን፣ የዕዳ ደብዳቤያችንን ሊቀድልን፣ ልጅነታችንንም ሊሰጠን፣ ጥምቀትንም ባርኮ ቀድሶ ደግሞ ሊሰጠን፣ ማያትን ሊባርክልን ነውና በጣም ብዙ ምስጢራት አለው አባቶቻችን እንደሚያስተምሩት። ስለዚህ እነዚህ ሁሉ ነገሮች እያሰብን እግዚአብሔር አምላካችንንም ደግሞ እያመሰገን በመከራ ውስጥ ያሉትንም እያሰብን ማለት ነው። የሞቱትን፣ በሀዘን ላይ ያሉትን፣ በረሃብ በጥም ላይ ያሉትን ሁሉ እያሰብን መሆን አለበት። እንደው እኛ መከራው ከኛ ስላልደረሰ እኛ ወይም ከሀገር ውጭ ልንሆን እንችላለን። ከሀገር ውስጥም ሆነን ደግሞ ያ መከራ በእኛ ላይ ስላልደረሰ ዘና ብለን እንደው ይህንን መከራ ረስተን ማክበር የለብንም። እነሱን እያሰብን የአምላካችንን የጌታችን የኢየሱስ ክርስቶስ በዓለ ጥምቀትን እናክብረላለሁ። ያለን ደግሞ የሌለን ለሌለው እያካፈልን ኢትዮጵያውያን በዚህ በኩል አንታማም። ያለውን share አድርገን ነው የምንኖረው ማለት ነው። እግዚአብሔር የተመሰገነ ኢትዮጵያውያን ስላደረገን፣ አብሶም ደግሞ ከዜግነት ኢትዮጵያውያን ከእምነት ደግሞ የተዋሕዶ ልጆች ስለሆን እግዚአብሔርን እጅግ በጣም በዚህ ልናመሰግነው ይገባናል ማለት ነው። አምላካችን ልዑል እግዚአብሔር በዓሉን በዓለ ሰላም፣ የምሕረት፣ የቸርነት፣ የይቅርታ የምናገኝበት በዓል ያደርግልን። ደግሞ የዛሬ ዓመት መከራው ርቆልን ወገኖቻችን በሰላም ወጥተው በሰላም እየገቡ ተረጋግተን ሀገር ሰላም ሆኖልን እፎይ ተመስገን ብለን እንድናከብር እግዚአብሔር ይርዳን። ሁላችሁም እንደኔ በስደት የምታከብሩ እህቶቼ፣ ወንድሞቼ አይዟችሁ፣ አንድ ቀን ቀን አለ። እግዚአብሔር በጊዜው ጊዜ ሁሉን ስራውን ይሰራል። በቸርነቱና በምሕረቱ በወደደውና በፈቀደው ጊዜ በቤተ ክርስቲያናችን በቅድስት ሀገራችን ከወገኖቻችን ጋር እንደምናከብር ተስፋ እናደርጋለን። ተስፋ እንዳትቆርጡ። ይህን ደግሞ እንደሚያደርግልን በፈጣሪያችን እናምናለን ማለት ነው። በያላችሁበት ሆናችሁ ግን በዓሉን የቻላችሁ ሻማ አብርታችሁ በአሕዛብ ቤትም ቢሆን በስደትም ቢሆን በምንም ቢሆን የቻላችሁ የሚፈቀድላችሁ እምነታችሁን አሳውቃችሁ የምትሰሩ ሻማችሁን ከቻላችሁ ሻማ አብርታችሁ፣ ካልቻላችሁ መቼም ውሃ አይጠፋምና ጸበላችሁን አቅርባችሁ ጸሎታችሁን አድርጋችሁ በዓሉን እግዚአብሔርን አመስግኑ። እያመሰገናችሁ በዓሉን አክብሩ፣ አይክፋችሁ እላለሁኝ። እንግዲህ መልካም ብርሃነ ጥምቀት ያድርግልን። በያላችሁበት ሰላማችሁ ብዝት ይበልልኝ። መልካም በዓል ይሁንላችሁ ይሁንልን። ስለ ሁሉም ነገር ቸሩ አምላካችን እግዚአብሔር የተመሰገነ የተከበረ ይሁን። አሜን።